አንድ አኮራታ ልጄ ከወለድኩ ስንት ቀን ሆነኝ አለች አሉ። ከዛ ጨርሱት ቆይ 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 አቡ ሰኪና ምትክ ይሄንን አይ ጉድሽ የዛሬ ነው ያልኩትና እሺ ተኝ ልጄ፣ ይሄ አባትሽ ነው አንቺ መዳን አይ።
ማነሽ አንቺ? እልም ያልሽ ሰገጤ ስግጥግጥ የተሰገጥሽ ከእውቀት ነፃ ማለት ነው። ነጭ ወረቀት ታውቂያለሽ። ለምን መነጥርሽ አይምጣብኝ፣ መነጥርሽ አይምጣብኝ እናቴ። ኧረ ይሁና እንዴ ከዚህ ከፊትሽ ጋር ይህንን የሚያክል ትልቅ መነጽር አድርገሽ ምን እንደመሰልሽ ታውቂያለሽ? ዝናብ መጥረግ የሌለው መኪና፣ ዝናብ መጥረግ የሌለው መኪና መስለሽ መተሽ አንቺም ሰው ሆነሽ ሰው ትንቂያለሽ። እኔ ሰው በሰውነቱ አከብራለሁ፣ ግን ሰው ሲንቅ ግን አዋርዳለሁ። እኔ ዝቅ ነው ማለት አፈር ከድሜ ነው ማስግጠው። አይመቸኝም። አፈር ነሃ አፈር ዛሬ ሲራገፍልህ እዛ ጋር የሆነ ነገር ትልቁ ድሃ እንዳልኳችሁ ትንሹ ይንቋል እንደሚባለው ሄደሽ ያኔ በቃ ጥቆማን የሰጠሽው እናቴ። እና እንደው እንዲሁም ደግሞ ለመንግስት እንደዚህ ብዙዎች እንደዚህ ዳስ ጥለው ምናምን የሚሰሩ አሉ። አው ይስሩ። ድሃ ሀገር ነን ያለ ነው። በድህነት በጦርነት የታመሰች ሀገር፣ ኑሮ መብላት ያቃተን ሀገር ነን ያለ ነው። ስለዚህ እንደዚህ እንኳን አይ ቁጭ ብሎ እሱ ሌባ ሲሆን ነገሩ ኢትዮጵያ ውስጥ እኮ ሌባ ነው የሚከበረው። ሲጀመር እኮ ሌባ ነው እኮ ተከብሮ የሚኖረው። አንቺ ይኸውልሽ ወዝሽ የገጠሬ ነው። ገጠሬነትሽን ይዘሽ አርፈሽ ቁጭ ወይ ወደ እንስራሽ እዛ ውሃሽ ወደ መሸከሙ ወደ እርሻ ወደ አረም ማረሙ ምናምን ሂጂ፣ ወይ ክብርሽን ጠብቀሽ ቁጭ ብለሽ እንደ ወዝሽ እንደ ማንነትሽ ይዘሽ ያንን ቀለም ይዘሽ መቀጠል። አጉል አራዳ አራዳ እንጫወታለን ስትሉ ነው እኮ የሆነ የአራድነት ታፔላ በግድ ካልተለጠፈልን ስትሉ እኮ ነው ሰገጠናታችሁ የበለጠ እንዲጎልቶ የሚወጣው። አትታገሉ ከራሳችሁ ጋር። ወዝ የእናንተ ስሙትማ፣ እች መጨረሻ ላይ ምን እንዳለችሽ እስኪ አስተያየት ሰጪዋ እዛው እዛው ስሚ።
የዋህነትሽ ደስ ይላል። በቃ ትክክለኛ እኮ በቃ ንጹህ ስታውሪ በቃ ጥፍጥ ያለሽ አንቺ በራስሽ እመቤት ራሷ ማለት ነው።
አየሽ፣ ጥፍጥ የምትለው እመቤት እራሷ እንጂ አሁን የተላበሽው ገጸ ባህሪ ወይም ደግሞ አጉል ከተሜ እሆናለሁ ብለሽ ያደረግሽው የሆነ ማንነትሽ ፈጽሞ አይሄድብሽም እናቴ፣ አይሄድብሽም። በቃ ሰገጤ ሰገጤ ነው። በቃ ስግጥ አትበይ መተሽ። Okay። ከምንም በላይ የገረመኝ okay፣ አንቺን ስግጥና ተይው። ይሄ ስሙኒ፣ ይሄ አብሮሽ ያለው ስሙኒ ማን ነው ግን? ተይም أكيد ያንቺው ኑምራ ነው አይደለ? በአንቺው ቁጥር ታርጋ ነው አይደለ? ያው ነው አይደለ? እርግጠኛ ነኝ። ስሙት ምን እንደሚል ጭራሽ እና እግዚአብሔርን እንደው ለእናንተ እንደው በጥፊ የሚለግጋት ይጥፋ በመድኃኒዓለም። እዛ ይሄን አፈር ከድሜ የሚያስግጠው ይጥፋ። ድሃ ነው ተብሎ መቀረጽ አለበት። ድሃ ነው ተብሎ በሚዲያ ለእናንተ ሚዲያ መሸቀያ መቀረጽ አለበት። ሄዶ ስራ ቦታው ድረስ ሄዳችሁ ቤተሰቦቹ ልጆቹ ሲያዩ ምንድን ነው የሚሰማቸው? የሬት ነው ልጆች በኖሩትና ልጆች እንደው በኖራቸውና እንደው አፈር ከድሜ እዛ ባስላሱለኝ እዛ አሯሩጠው በባስ እንደመጣሽ እንደው በሩጫ እንደው እዛው ገጠርሽ እንድትገቢ ባደረጉልኝ። ይሄ ስሙኒ ደግሞ ምን እንዳለ ስሙት።
ዚፍት እዛ ስፍራ ቃል ነው። ከዛ ስፍራ ቃል ነው።
ወረቀት ማስወጣሻለሁ አለች ሴትዮዋ ማለት ነው። ከዛ ሴትዮዋ በሆነም ወረቀት አድርጌ ለ medical የወሰድኩበት ከዚህ በፊት እንትን የወሰድኩበት ወረቀት አለ፣ ክትባት የወሰድኩበት ማለት ነው። በዛ መውጣት ስለሚቻል እሞክራለሁ አለች። በኋላ ላይ ሰኞ ለታ እስቲ እስከ ሐሙስ መውጣት አይቀርም አልኩት። በቃ ችግር የለም ስግደት ላይ ነኝ ምናምን አለኝ እኔ ማለት ነው። ከዛ በ19 አወራኝ፣ ማታ ጠዋት አወራኝ። ከዛ በኋላ block አደረገኝ ከፌስቡክም ከቲክቶክም ከሁሉም block አደረገኝ። ከዛ እህቱ ጋር ደውዬ ምን ሆኖ ነው ስላት እኔ እንጃ ለእኔም ስልኩ አይሰራም አለች።
ይሄ ልጅ የተዋወቅሽው መጀመሪያ ቲክቶክ ላይ ነው?
አይደለም፣ Normally በሰው ነው የተዋወቅነው።
ሚዲያ ላይ በሰው
ሰው ነው የተዋወቅነው። አዎ። ከዛ በኋላ እያወራን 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 የሆነች ልጅ ጓደኛዬ ትመጣለች፣ እስኪ አስጨርስላት አልኩት። ከዛ ከፈለችው 25,000 ብር አስጨርሶ ላካት። እኔ አሰሪ እህት ቤት መጣች።
Okay፣ ደላላም ነው እሱ እዚህ ይሰራ ነበር ሰዎች?
እንደዚህ ሰዎቹ ምናምን መስራት ሳይሆን በቃ እንደዚህ ሰው የሚያውቀው ሰው ካገኘ ይልካል። እንደዚህ የሚታወቁ መዳቦች ጋር ማለት ነው።
እሺ፣ ግን ማን ላይ እንፍረድ? አሁንስ ግራ ገባን። ግን ሴቶች በቃ ከሌላዋ መማር አትችሉም ወይ? አረ ተው ተው፣ ልብ ግዙ፣ ተው፣ እናት አባታችሁን ለውጡ፣ ተው፣ ራሳችሁን ለውጡ። ህይወት ለባል ሲባል አይኖርም። መኖር ስላለባችሁ ነው የምትኖሩት። ቆይ ለማን ነው ወንድ ብር አንስቶ መስጠት? ማንን ያስደስታል? ባህላችን ነው ወይ ምንድን ነው እያለች ነው ዜድ የምትባል የቡታጅራዋ።
ይኸውልህ እኔ አንድ ነገር ማለት ይሄ ብር የላኩለት ማለት ነው አንተ ምክንያት።